ወንድም ጠጉሩን አያሳድግም፣ ቅሌት ነው፣ አጋንንት ነው። ባህር ዛፍ አይደለም አትሸጠው፣ ቤት አይደለም አትለውጠው። ፎረፎር አድሮብህ ዓይንህን አጥፍቶህ አንጎልህን አዝሮብህ ወላጅን አትታዘዝ፣ ወደ ስራ አትጓዝ፣ ተምረህ አትለወጥ፣ አንድ ስራ አትጨብጥ፣ የጠጉር ቀፎ ይዘህ እንዲያም እንዲያም ትወጣለህ። የኢትዮጵያ ሕዝብ ጥሩ ነው። ግሸን እሄዳለሁ ብትል ያቀላውጥሃል፣ አደርሳለሁ ብትል ይሰጥሃል። እንዲሁ ስትቀላውጥ እስከሚያላግጥ እስከሚያጋልጥ እግዚአብሔር ትነግዳለህ። እረ ያየው ውሸትክን አርሴማን አይቻት ከየት ተግባባን። ስለዚህ በእደ መልአኩ ይዕቀበነ፣ በመልአኩ ቀኝ ይጠብቀን። ሰላመ ዚአሁ የሀበነ። የሰላም ሰዎች ከሆነ ልባችን ከትዕቢት ከቂም ሆዳችን ከስስት አፋችን ከሐሜት ነፃ ከሆነ ይጠብቀናል። ከዚያ ካልሆነ ያጠናቅቀናል። ኩሉ ሕዝብ ውስጥ ወደ ለጌታ እና በተአምር ባቲ ተብላ ይቺ ደብረ ከርቤ ናት። እንግዲህ በይኩኖ አምላክ ሰማይና መሬት እንደተፈጠረ ደብረ ነገሥት የሚለው ጉራጌ ለሥላሴ ነው የሚሰጠው። ደብረ ነጎድጓድ የሚለው ለሚቀዳው ምስጢር ነው የሚታደለው። ደብረ ከርቤ የሚለው ስርየት ነው የምታካፍለው ነው። ግሸን የሚለው ሳይሆን የመገስገስ ነው። አምባ የሚለው ተራራ ነው። ሰል የሚለው ማር ነው። ይህንን ያወጣው በፈቃደ ክርስቶስ ነው። አምባሰል ማለት የማር የንብ ተራራ ማለት ነው። ተራራውም አስደሳች ነው፣ ስም ጥሩ ነው። ዛሬ ጫካውም የለ፣ ቀፎውም የለ፣ ማሩም ያለ ቃል ኪዳን ብቻ አለ። ደስ የሚላችሁ ግሸን እናንተ የጠላችሁት ውሃ ለእኛ ማራችን ሆኖ አንገጥመውም፣ አናሽገውም፣ አናስቀምመውም። እሱን እየጠጣን እንኖራለን። እኔም ለትንሽ ጊዜ ይሁን ቤተሰቡም ያለሁና እናንተ ሐኪም ቤት አልቀራችሁም። ግሸን ደብረ ከርቤ ይህን ውሃ ጠጥተው ሐኪም ቤት ሄደ መስቀል ይባርከዋል በየዕለቱ። ምክንያቱም ከሌሊቱ ቆይ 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 አገር እየተበላ እልልታውን ቀንሰው፣ እልልታ ቦታ አሁን አይደለም። አዎ፣ ምክንያቱም ከሌሊቱ 7 ሰዓት ከቀኑ 10 ሰዓት መንፈስ ቅዱስ ይባርካል ውሃዎችን። ቅዱስ ዑራኤልም ደመ መለኮትን በሚረጨው ጊዜ ሁለተኛ የመጀመሪያ አመጣጡ ሲሆን ግሸን ደብረ ከርቤ በጠብታ አትለፋት፣ እንዳውድማ ለቅልቃት፣ በኋላ ዘመን የእናቴ መነገሪያና የመስቀሉ አምባ ናት። ሀብታም ለዘመዱ ጥሩ አድርጎ እንደሚያጎርሰው ደህና አድርገህ አፍስስባት። ምድርኒ ወምድርኒ ትገብር ፋሲካ ተሐጽባ በደመ ክርስቶስ የሚለው አንድ ቁጥር ግሸን ደብረ ከርቤ ነው። ሊቃውንት ስለ ማግኘት ጊዜ ባይኖረን ተፈጸመ ተስፋ አበው በማርያም ድንግል ወበደብረ ከርቤ አዕረፈ ወበደብረ ከርቤ ተረክበ ወበደብረ ከርቤ ተከሥተ ብላችሁ ጸንጽኑት። ምን ወሰዳችሁ እዚያ ባዶ ሀገር? መጥቶልና ለርስታችን አመላጣን እንጂ ጠይቆ መረዳት አቃተን እንጂ ምን አለ ደግሞ እዚያ? ወሪደ ብሔረ ሮሜ ምን ወሰደህ? ወሪደ ብሔረ አጋዚ አትልም? ሃሌሉያ። ይሄ ደርስ ሆኖ ቀረው። አዎ፣ ብሔረ አጋዚ ኢትዮጵያ ናት። እኛ በቀልንባት አገር ሲያረጃት ያበቃል ሆነ እንጂ ኢትዮጵያ ወሪደ ብሔረ አጋዚ ይሄ ርኢክዋ አእመርክዋ ለደብረ የገዳማትም ጭንቅላት ይች ቦታ ናት። የአድባራትም ራስ ይች ናት። የደብረ ታቦርም ጭንቅላት ይች ናት። ለምን ያኛው ደብረ ታቦር ለአንድ ደቂቃ ነው ያው ነበረ ተብሎ ለፈተና ይሸከራል። ይሄኛው ደብረ ታቦር ዓመት እስከ ዓመት ምስጢረ መለኮት ይፈተትበታል። የመጣውን ሁሉ ካህናቱ የት መጣ ሳይሉ እሷ ያልባረከችው እሷ ያላጸደቀችው ግሸን ደብረ ከርቤ አያርፍም ሲሉ የፍትሐት ይከፈለን ሳይሉ እንደ ከተማው ካህን ሰበካ ጉባኤ አልከፈለም ሳይባል ያምእመን ካህን ከእሷ ደጅ ሲያንቀላፋ ጉዞ ፍትሐት አድርገው በነፃ ዓመት እስከ ዓመት እየቀበሩ ነው ያሉ፣ እየሸኙ ነው ያሉ። ስራቸው ብዙ ነው። ጠለቅ ብሎ ያላወቀው ሊያውቅ አይችልም። ተግባባን አይደለ? ብቀዳውም ስለማይደርቅ ብናገረውም ስለማይያዛችሁ ወደ ምን እንሂድ? እንግዲህ ምንተ ንግበር ነው። ቀጥሎ ምንተ ንግበር ተግባባን። ምንተ ንግበር አሁን አይናቸው አይቶኛል። ፎቶ ጭቃ ዝንጀሮ ፊት ነገ ጉድጓድ የሚገባ አይታችሁ ምን ዋጋ አላችሁ? እንግዲያማ ትምህርቱን ያዙትና ስሩት። አይ ሲናገር ፉከራ አይደለም። አይ ሲተረጉም ይህን አይደለም። ይላል አላልኩም፣ ይለናል ያልኩም ይላል ፉከራ ነው፣ የሌላ ጥቅስ ነው። እና በውስጧ የሚነግዱት እስከሚጋለጡ በሀገሪቱ ውስጥ ሆነው ምስጢሩን በሚያውቁት ጠላት እየጎተቱ የሚያወጡ እናንተ ከቂም ከበቀል አዝርቃችሁ ብትጸልዩ የውስጥ መጋኛ ይወጣ ነበረ። አንድም እመን ያለ ከአንጀት ነው። ጠላት ያለ ከቤት ነው። ምቀኛ ያለ ከጎረቤት ነው። ለሀገራችንም ለራሳችንም ለሃይማኖታችንም ሌላ ጠላት የለም። ከዚህ የወጣ ምድብ ጠላት የለም። ተሐድሶ ስትሉ አለማፈራችሁ ራሳችሁ አይደላችሁ። ገና ሳይቆም ቀጣፊ ነገር ጥሩ ነው። እግዚአብሔር ስለሚያጋልጣችሁ አባቶችም እግዚአብሔር ይስጣቸው ከጭንቅላታቸው አስቀምጧችሁ። አሁን ምን ሆናችሁ? ፈረፈር ሆናችሁ ምላጭ ጠፋ ማመላጫችሁ፣ ምላጭ ጠፋ ማን ያራግፋችሁ? ቤተክርስቲያን እስከምታራግፋችሁ ቶሎ ቶሎ ምሩና። ለዚህም ደግሞ ማዕድ ባራኪዎች አሉ፣ ቅር እንዳይላቸው ሳያውቁ ገብተው የተዘፈቁ አሉ፣ የተዘፈቁ አሉ። እና እውነት የልብ የሚያይ እግዚአብሔር እንደ ክፋታችን ሳይሆን እንደው ምሕረት ትለምናላችሁ፣ ታረቁ ሲላችሁ ለምን እምቢ ትላላችሁ? እንዴት እንደሚናፍቅ እንደሚጠየቅ ካወቃችሁ እናንተ አንታረቅም። ባህር ማዶ የመጣ ቄስ አይፍታኝ ስንት በዛው ጨረሰ። ፈረንጅ እንዳይመጣማ በሌላ ዘዴ ገብቶልሃል። መዋዕለ ሕፃናት ብሎ መንግስትን አፍኗል። ልማት ኮሚሽን ብሎ ቤተ ክህነት ገንዟል። እዚህ በደንብ አድርጎ ይግዛል ያግዛል። መሐመድም አይመጣም። የቃል ኪዳን ሀገሩ ናት። መሐመዳውያን ትኖራላችሁ። ወለተ ማርያም ሳትባይ ወይ ፈጢማ ትባያለሽ። ቀንደኛው በሬ አንድ ሰው ሲለየን የአባቶችን ልጆች እንዴት እናርጋቸው? በሌላ ሀገር ቢገቡ መከራቸውን አይተው ተመተው ገቡ። ኢትዮጵያ ሰተት ብለው ሲመጡ እንግድነት ተቀበሏቸው። ሸማ መስራት ጀመሩ። መሬት መመራት ተዳሩ። መዋለድ ተጀመረ። በዚያው ተቀረ። እስላማውያን መሐመዳውያን ልብ ካላቸው በጤና የተቀበለቻቸውን የኢብራሂምን ሀገር ምነው አልካሷትም? እነሱ መስጊድ እንኳን ጭጋግ ባይወጣም በቤተ ክርስቲያን እሸት መብላታቸውን አልካዱም። በቀደም በጨጨሆ ጉዳይ ማን ባህር ዳር ያሉት ተወካይ የሁላችን እናት ናት ቤተ ክርስቲያን፣ አሁን እንሰራዋለን አትጨነቁ ያሉት እስላሙ ናቸው። ጀግኖቹ እነሱ ያቃጠሉና አስመስለው የልባቸውን እያሰሩ አጣልተው ነው እንጂ እነሱ ብዙ አጥፊ አይደሉም። እነሱም ከኛም ግን አንዳንድ ነጠላ አይጠፋም። ታሪክ ያልጠየቀ ዝቅ ብሎ ያላወቀ ያጋጭናል። ሁሉንም የሚሰማው ፍቅር ነው። ያለ ፍቅር በጠብ የሚሆን ነገር የለም። እንዲያም ብሎ ደግሞ ራስህን ሲፈልጥህ አንገትህን ሲቆርጥህ ዝም ብለህ ማለት አይደለም። ቻለውና ክፈለው፣ ውደቅና ጣለው። መጀመሪያ መውደቅ መጠቃት አይምሰል ትሕትና ነው። ኋላ መገልበጥ ነው ጀግንነት። እግዚአብሔር ይርዳህ ብዬ ነው። የሀገርን ጀግና ትናን ብሎ ተግባባ ላይ የለም። እሺ እንግዲህ ለመስከረም መጥታችኋል። መስቀሉ ገባ፣ እመብርሃን መጣች፣ ቃል ኪዳን ተሰጠን፣ አምላክ ባረከን፣ መስቀሉ ባረከን። የጥር አስተርእዮን የግሸን እመቤት ይላል። የግሸን እመቤት የሚለው እስካሁን አልወጣም። አሁን በጤፉት ወጣ። አሁን ተደብቆ ረቆ የነበረው ወጥቶ ትክክል የፀሐይ መውጫ ምስራቅ እንደሆነች የእመቤት ምስራቅ ግሸን ደብረ ከርቤ ነች። ፀሐይ ከምስራቅ ወጥታ ሁሉን ዓለም እንደምታመቅ እመብርሃን ከግሸን ወጥታ ነው ሁሉን የምትታረቅ ሲል ቁጭ አድርጎታል። ጤፉት መጽሐፍ አለቀ መሰለኝ ብታነበው እንዲያውም ከእጅ ከገባ መሰጠው እኔ ባስተምርበት ሳጥን ከሚፈላው እዚያ ወስደህ ከምትጥለው ለአንተ ጋዜጣና ቴሌቪዥን እያለ እሱን ታያለህ ብዬ አይደለም። እንደሆነ ታሪኩ ነው የተሰጠኸው አስታውስ። እና ስለዚህ ሁሉም ታሪክ አለን። ተቀባይ አለ ወይ?
እሺ እንግዲያማ ግሸን ደብረ ከርቤ ያበቀለቻቸው ብዙ ናቸው። በእንጀራ ምክንያት አገር ጥለው ቆዳ ጠቅልለው መጠንጃ ጥለው ሄደዋል። ሌሎቹ ደግሞ ሳይበገሩ ለብእሲ መቅበርቱ ውስተ ርስቱ ብለው አቀበቱን ችለው በዚህ ላይ እዚያ ታች ወርደው ጎራ ዝንጀሮ የማያስቆመውን ገደል ቆፍረው የሚያድሩ ናቸው። ችግሩ ምን ላይ ነው? ግሸን ደብረ ከርቤ የመጣ መስቀል አይለፋችሁ ብሎ ሲነግድብህ ግሸን መስቀል ሻጭ አለ ብለህ ማመንህ ልብ ልክ ነው ሕይወትህ። ለካ ግሸን መስቀል ሻጭ ነው ያለው፣ ታሪክ ጠባቂ የለም። ከኢየሩሳሌም የመጣ ይላል። ምን መስቀል አለ እዚያ ታዲያ? ታዲያ ከአክሱም የመጣ መስቀል ይላል። እዚያም ታቦት ነው፣ ጽላት ነው፣ መስቀሉ ያለ ግሸን ነው። በተለያየ መልኩ መስቀል ይውላሉ። እናታቸውን ይወቁ፣ ግሸንን ይጠይቁ፣ ለስርቆት ብለው አይዘባርቁ፣ ያልተጻፈ አይደብልቁ። ግማድ አይደለም ሙሉ ነው፣ ጨለማ አይደለም ብርሃን ነው። ቢወጣ ብናየው ዓለም አይችልም። ለምን? ሙሉ አካሉ የሰፈረበት አንድም አልጎደለም፣ አንድም አልጎደለም። ይህንን ጎደለ የሚል ካለ ቀጻፊውንም እንጦርጦስ ያውርደው፣ አማኙንም አስከትሎ ይስደደው። ጠይቅ ጠይቅ፣ ሙሉ መስቀሉ ነው ያለው። እንግዲህ ያላችሁ ፀሐይ ተከፍላለች በለኛ፣ ታቦተ ጽዮን ተከፍላ የመጣች በለኛ። አልተከፈለም፣ አልተከፈለም። እነግርህ ነበረ፣ አንተም በድንኳን ሰነበት፣ እኔም ጊዜ አጣሁ። ከዚህ ቀጥሎ እንግዲህ ቅዱስ ሚካኤል የሚሰራው ቤተክርስቲያን እንዳትረሱ፣ ምክራችሁን ብቻ ለግሱልን። ሳይገባን አቡጀዴ ለብሰን የጣነ ሳንጎርስ በረሃ ገብተን ይችን ስራ ጀመርን። አሁን መንገድ ሲዘጋ ጨነቀን። አይጨንቀንም፣ እሱ ይከፍተዋል። አዎ ኩሉ ይትከሃል ለዚያ ያምን ነው። በእምነት ጽኑ፣ አትፍሩ፣ በወሬ አትበገሩ፣ ኑ ተማሩ። ፈርተው የቀሩትን የሚጸና ልብ ይስጣቸው። እና እንግዲህ ለመጋቢት መስቀል አትቅሩ። የሚጫን ነገር ባይኖርም አትፍሩ። እየተደበቃችሁ በየመጠጥ ቤቱ ጋልጋል እየመሰላችሁ በሌሊቱ አትታዩ። እናንተ መንገድ ትቀራላችሁ። እንዲህ ካደረጋችሁ ሆድ ገደል ይሰዳል። ከተማንም የበላው ሐኪምንም ያከበረው ሁሉ በሽታ ያዘለው በመብል ነው። እና አሁን ለጥር እንግዲህ 4 ቀን ካህናቱ ሜዳ ሊሰነብት ነው። የዋዜማው ዕለታ ጥምቀት ይወርዳል። የጥምቀት ዕለታ አንድ፣ የሚካኤል ዕለታ ሁለት፣ ቃና ዘገሊላ ሶስት። እግዚአብሔር አብ መቼ ነው? 12 እንዳትለኝ ከአንተ ብየው ወይ ዝቅ ወይ መጠየቅ። የካቲት 23 ለጥር 13 ስጠው። በልፋቱ ለሚካኤል ብሎ እንደ ስንክሳሩ የባህራንን ደብዳቤ እንደለወጠው ጌታ ማየ ባሕርን ለወጠው ማየ ቃናን ብለህ ስጠው እንጂ ሚካኤል ለወጠው የሚል መጽሐፍ የለም። የራሱ ታምር ተነግሮ አያውቅም። ስለዚህ ጥምቀት በዕለቱ ገብቶ 2 ቀን ፈጀ። ሚካኤል በ3 ቀን መጣ። በዕለት ቤት ደግሞ በ13። እንግዲህ ካህናት እዛች ሜዳ ነው የሚሰነብቱ። ምናልባት እንደ ቤት ኪራይም እንደ ሙዳየ ምጽዋትም ሰጥታችሁ ይሆናል። የዛሬን ቤተሰብና ችግር ታውቁታላችሁ። የዛሬ ትውልድ ያችን ተካፍሎ ሲሄድ ምንም የላትም። እንደውም ያችን ሽምብራ ገዝተው እየበሉ በዓመት መገኘታቸው በአሁኑ ጊዜ እመብርሃን ወዳጆቻችን ልጆችሽን አምጪልን እያሉ የእነሱ ጭንቀት ውጤት ነው ሰብስቦ ያገናኘን ማለት ነውና እንግዲህ ከተማው አልሰለቻችሁ እንደው በረከቱ ይሸኛችኋል። መኑ ዘግኗችሁ እንደው ትምህርቱ ይሆናል። 1 ሰዓት አትብሉ አይደለም። 1 ሰዓት የሚበላ መልአክ ነው። 2 ሰዓት የሚበላ፣ ሁለት ጊዜ የሚበላ ሰው ነው። ሶስት ጊዜ የሚበላ ሆድ ይቻለው። እሺ ብነግርህ ገደል ትገባለህ። ሆድህ ነው አምላክህ። በተረፈ እኒህን አባቶች ምን እናርጋቸው? ምን ተነግበር ምን እናርጋቸው? በል እንግዲህ ቀጥ በልና ላክልኝና ያችን ተስፋ አድርገው አንዳንዲት ነገር ለጥምቀት፣ ለሚካኤል፣ ለእግዚአብሔር እንዲህ ከሆነ ጸሎታቸው ይሸኘናል፣ አማላጅነታቸው ያመጣናል። ካህናት እንኳን በሕይወታቸው ሙተው ያስተምራሉ፣ ያስተሰርያሉ። ብዙ ታሪክ አለው። ስላለን አይደለም እንዳንናናቅ። እግዚአብሔር የናቀው ሳይሆን እግዚአብሔር የሚያውቀው ካህን የሚያማልደው አፍቲ ርዕሰ ከለካህን እንጂ አፍትም ርእሰከ ለቾምቤ፣ አፍትም ርእሰከ ለ teacher አይልም።
ገና ነው።
ጠጉር አበጥሩ፣ በስሙ ተጠሩ፣ ብራችሁን ቸርችሩ፣ ውጭ ሀገር ብረሩ። Teacher ብትባሉ መምህር አትባሉ፣ መምህር ብትባሉ እንደ ሐዋርያት አታስሩ። ቅዳሴ ቢጎል እንኳን ገብታችሁ አትበሉ። እጃችሁን ከልጆቻችሁ አድርጋችሁ ከመመልከት በስተቀር በአካላት ግን ምንም የላችሁ። ምዕመን ናችሁ። ነፍሰ ገሩ እንጂ ነፍሰ መምህር ነው አልልህም። ዝቅ ብለህ ብታውቀው እኮ አላገደህም። የቀላዋጩ ሙያ የሚበቃ መስሎህ ነው። ስለዚህ ቤተ ክርስቲያን ሙያ የተነጠረ ነው። ቃሏ በሳይንስ የሚለወጥ አይደለም። ያ ብዙ ቅይጥ አለው። ባልደግፈው ባልነቅፈው ብዙ ስህተት አለ በሳይንስ። ለምን እናትሽን ልድፈራት እሱ ውስጥ የወጣ ነው። ቀሚስን አውልቆ ሊፕስቲክ ተለቅልቆ ሱሪ አጥልቆ መምጣት የሳይንስ ፍሬ ነው፣ የቤተ ክርስቲያን ፍሬ አይደለም። ውርደት ነው፣ ቅሌት ነው። ተስተካከሉ እንደው እሱ ይምራችሁ፣ ካልተስተካከላችሁ ሁሉ በእጁ አለለ፣ ምን ችግር የለም። ሴት ሱሪ አታጠልቅ። ዘዳግም 28 22 ብትመለከት ግዝት ነው። ወንድም ጠጉሩን አያሳድግም፣ ቅሌት ነው፣ አጋንንት ነው። ባህር ዛፍ አይደለም አትሸጠው፣ ቤት አይደለም አትለውጠው። ፎረፎር አድሮብህ ዓይንህን አጥፍቶህ አንጎልህን አዝሮብህ ወላጅን አትታዘዝ፣ ወደ ስራ አትጓዝ፣ ተምረህ አትለወጥ፣ አንድ ስራ አትጨብጥ። የጠጉር ቀፎ ይዘህ እንዲያም እንዲያም ትወጣለህ። የኢትዮጵያ ሕዝብ ጥሩ ነው። ግሸ እነዳለሁ ብትል ያቀላውጥሃል፣ አደርሳለሁ ብትል ይሰጥሃል። እንዲሁ ስትቀላወጥ እስከሚያላግጥ እስከሚያጋልጥ እግዚአብሔር ትነግዳለህ። እረ ያየው ውሸትክን አርሴማን አይቻት ከየት ትናንትና ያረፉ አንድ አራት አይን አባት ነበሩ። የስቅለት ነው የሸኘናቸው። ምን አሏቸው? አባታችን ታምር ሲያነቡ ግን ርግብ አረፈችበት አሏቸው። ወይ እንጨት መስያት ነው፣ አያችሁ፣ እንጨት መስያት ነው አሉ እንጂ በቅቼ ማለት አንዷ መጣችና ቄስ ጥበቡ ቀድሰው ያቅርብሽ ብላ አርሴማ ልካኝ አለቻቸው። አንዷ መናፍቅ አለችሽ አሉ። እስቲ እንግዲህ አንዳንቺ።